በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ህዳር 26 ቀን የጻድቁ አባታችን የአቡነ ሀብተ ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ህዳር 26 ቀን የጻድቁ አባታችን የአቡነ ሀብተ ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬው ዕለት ጻድቁ አባታችን አቡነ ሀብተ ማርያም ያረፉበት ዕለት ስለሆነ ነው። ወይም ደግሞ የእረፍታቸው መታሰቢያ በዓል ስለሆነ ነው ይህንን ታላቅ ክብረ በዓል የምናከብረው ማለት ነው። ታዲያ የእረፍታቸው መታሰቢያ በዓል ነው ብለን ብቻ ማለፍ ሳይሆን ጻድቁ አባታችን አቡነ ሀብተ ማርያም ከማን ተወለዱ፣ የት ተወለዱ የሚለውን ታሪካቸውን አጥር አድርገን ቢሆንም ማወቅ ያስፈልጋልና ይህንን እንመለከታለን ማለት ነው። እንግዲህ የዚህ ታላቅ አባት የትውልድ ሀገሩ የት ነው ስንል የራውኤ በምትባል በስተ ምስራቅ ባለች ሀገር ውስጥ ነው። ታዲያ በዚያም ስሙ ፍሬብሩክ የሚባል አንድ ሰው ነበረ። ይህ ሰው ታዲያ ክቡራን ከሚባሉ ታላላቅ ከሚባሉ ከሀገሯ ሰዎች መካከል አንዱ ነው ማለት ነው። እጅግ ሀብታም ነበረ፣ ብዙ ንብረትም አለው። ታላላቅ ከሚባሉ ሰዎች መካከል የሚመደብ ነው ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ይህ ፍሬብሩክ የሚባል ታላቅ ሰው በሕጋዊ ጋብቻ ስሟ ዮስቴና የምትባል ብላቴና ድንግልን አገባ። ይህቺም ታዲያ ዮስቴና የተባለች ብላቴና የተመረጠች በበጎ ስራ ሁሉ የተሸለመችና ያጌጠች ናት። አስተውል እግዚአብሔር ቤተሰቦች። ነገር ግን በዚህ ዓለም ከሕግ ባሏ ጋር በንጽህና ሆና በንጹህ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህነትንና ትህትናን ፍቅርን ትዕግስትን ገንዘብ አድርጋ በጾም በጸሎት ተወስና እየኖረች ሳለች ታዲያ በእንዲህ ያለ ሕይወት ውስጥ ሳለች ታዲያ ጌታችን በወንጌሉ ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል እንዳለ ለአንቺ በዚህ ዓለም መኖር ምን ይረባሻል የሚል ሐሳብ ወደ አእምሯ መጣ። አስተውሉ እግዚአብሔር ቤተሰቦች። ፍሬ ብሩክና እናታችን ቅድስት ዮስቴና በትዳር ሆነው እግዚአብሔርን በመፍራት ሆነው እየኖሩ ሳለ ይህ ሐሳብ ወደ እናታችን ወደ ቅድስት ዮስቴና መጣ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል? ለአንቺ በዚህ መኖር ምን ይረባሻል? ምን ይጠቅምሻል? የሚል ሐሳብ ወደ አእምሯ መጣባት። ከዚህ በኋላ ፈጥና ወጣች። በሀገሯ ትይዩ ወደሆነ ምድረ በዳ ደርሳ ወደ መካከሉ ገባች። በዚያም ታዲያ በረሃ ነው። በዚያ በረሃ ላይ አራዊት እንጂ ሰው አይኖርበትም። በዚያም ታዲያ ደጃፏ የተከፈተ ታናሽ ዋሻን አገኘች። ምንም ነገር ሳትናገር ወደ ውስጧ ገብታ ቆመች። አስተውሉ። ወደ ውስጧ ገብታ ስትቆም ግን የዳዊትን መዝሙር የሚጸልይ ሰው አይታ ደነገጠች። እርሱም እርሷን ባያት ጊዜ ደነገጠ። ፍርሃትና መንቀጥቀጥ በላዩ ላይ ወረደበት። ምክንያቱም በዚያ ማንም አይኖርም፣ አራዊት እንጂ ሰው የማይኖርበት ቦታ ነው። ያቺ በዓትም አንዲት ናት፣ ደጃፏ ክፍት ነው። በዛ ውስጥ ሆኖ የዳዊትን መዝሙር የሚጸልይ ሰው አንድ ሰው ብቻ እዛ ውስጥ ነበረ። እርሷም በዚያች በዓት ታገኘው። እዚህ ውስጥ ገብቼ ጸልያለሁ ብላ ነበረ ወደ ውስጥ ቀጥ ብላ ምንም ሳትናገር የገባችው። ባዶ መስሏት ማንም የሌለ መስሏት ነበረ። ነገር ግን ስትገባ አንድ የዳዊትን መዝሙር የሚጸልይ ሰው አገኘች። ያም ደግሞ የዳዊትን የሚጸለየው ሰው በዚህ አራዊት እንጂ ሰዎች በማይኖሩበት ቦታ ማንም ሊመጣ ሊኖር አይችልም ብሎ ብቻውን እዛ አስተውሉ፣ በዓት ውስጥ የዳዊትን መዝሙር እየጸለየ ነበረ። በዚያን ጊዜ ታዲያ ይህቺ እናታችን ዮስቴና ስትመጣ ደነገጠ። ፍርሃትና መንቀጥቀጥ በላዩ ላይ ወረደበት። ሰይጣን ዲያብሎስ በሰው ተመስሎ የመጣበት መሰለው። በመስቀል ምልክትም በላዩ ላይ አማተበ። ምንም ቢያማትብ ግን ልትሄድ አልቻለችም። በላዩ ላይ አማተበ፣ የእግዚአብሔርንም ስም ጠራ። በዚህ ጊዜ እንዳልሸሸች አይቶ ሰው መሆኗን አወቀ፣ ተረዳ። ምክንያቱም መንፈስ ከሆነ፣ ሰይጣን ዲያብሎስ ከሆነ የእግዚአብሔር ስም ሲጠራ ብን ብሎ ይጠፋል። በመስቀል ምልክት ሲያማትቡበት ያንን የመስቀል ምልክት መቋቋም አይችልም፣ ይጠፋልና ያንን አደረገ። ነገር ግን ልትሸሽ ልትጠፋ አልቻለችም። በዚህ ጊዜ ሰው እንደሆነች አወቀ፣ ተረዳ። ሰው እንደሆነች ባወቀ ጊዜ ታዲያ እንዲህ ብሎ ገስጻት። ወደዚህ ምን አመጣሽ አላት። ለእኔ እንቅፋት ልትሆኝኝ ነውን? አሁን ከዚህ ፈጥነሽ ሂጂልኝ፣ ውጭልኝ። ወደዚህ ምን ልታደርጊ መጣሽ? ለእኔ እንቅፋት ልትሆኝብኝ ነው፣ ከባቴ ልታስወጪ ነው። ፈጥነሽ ውጭልኝ ብሎ ገሰጻት። በዚህ ጊዜ አባቴ ሆይ አለች፣ አንተ እንዳሰብከው አይደለሁም። እኔ ለሕያው እግዚአብሔር ልጅ ለኢየሱስ ክርስቶስ አገልጋዩ ነኝ እንጂ በእርሱ ፍቅርና በእናቱ በእመቤቴ በቅድስት ድንግል ማርያም ፍቅር ያለኝን ሁሉ ትቼ ንቄ ከዓለም ወጥቼ ወደዚህ መጣው። በዚህ ቦታም ከአራዊት በቀር ሰው እንዳለ አላወቅኩም ነበረ። አራዊት ነው እንጂ ሰው በዚህ ቦታ ያለ ስላለመሰለኝ ነው በዚህ ቀጥ ብዬ ክፍት በር ሳገኝ የገባሁት አለች። አሁንም አባቴ ሆይ አለች፣ ይቅርታ አድርግልኝ፣ ወደ ሌላ ቦታ እሄዳለሁ አለችው። አስተውሉ። ወደ ሌላ ቦታ እሄዳለሁ፣ ሰው እንዳለ ስላላወቅኩ ነው የገባሁት፣ ይቅርታ አድርግልኝ አለችው። በዚያን ጊዜ ታዲያ የሚሆነውን ነገር ሁሉ መንፈስ ቅዱስ ለዚያ መዝሙረ ዳዊትን ለሚደግመው ሰው ገልጾለት እንዲህ አላት። ዜናው ወደ ዓለም ሁሉ የሚወጣ፣ በሕይወተ ሥጋም እያለ የብዙዎችን ነፍሳት ከሲኦል የሚያወጣ፣ እንደ መላእክት ክንፎች ተሰጥተውት ወደ አርያም ወጥቶ የሥላሴን የአንድነትና የሦስትነት ምስጢር የሚያይ ልጅ ትወልጃለሽ። ስለዚህ ወደ ቤትሽ ተመለሽ አላት። አስተውል እግዚአብሔር ቤተሰቦች፣ እናታችን ቅድስት ዮስቴና ዓለምን ንቃ ሀብት ንብረቷን ሁሉ ትታ በዓት ሰርታ ወደ ፈጣሪ ለማልቀስ ወደ እግዚአብሔር ለመጸለይ ብትሸሽም አራዊት ብቻ ወደሚኖሩበት በረሃ ብትሰደድም እንኳን ያ መዝሙረ ዳዊት የሚጸለየው ሰው፣ የተከፈተች በዓት ውስጥ ሆኖ ጸሎት የሚያደርሰው ሰው ከእርሷ የሚሆነውን ነገር ሁሉ በመንፈስ ቅዱስ መንፈስ ቅዱስ ገልጾለት ነገራት። ዜናው ለዓለም ሁሉ የሚወጣ፣ በሕይወተ ሥጋም እያለ የብዙዎችን ነፍስ ከሲኦል የሚያወጣ፣ እንደ መላእክት ክንፎች ተሰጥተውት ወደ አርያም ወጥቶ የሥላሴን አንድነትና ሦስትነት ምስጢር የሚያይ ልጅ ትወልጃለሽ። ስለዚህ ይህ በረሃ ላንቺ አይሆንም፣ ወደ ቤትሽ ተመለሽ አላት። አስተውል እግዚአብሔር ቤተሰቦች። በዚህ ጊዜ ታዲያ እናታችን ቅድስት ዮስቴናም ከዚያ ሽማግሌ ባህታዊ ይህንን በሰማች ጊዜ አደነቀች። የፈጣሪ ፍቃዱ ከሆነ ብላ ወደ ቤቷ ተመለሰች። ከጥቂት ቀኖች በኋላ ታዲያ ጸንሳ ይህንን ደምግባቱ መልኩ የሚያምር ልጅን ወለደች። በእናትና በአባቱ ቤትም ታላቅ ደስታ ሆነ። ለድሆችና ለጦም አዳሪዎች፣ ለዘመዶቻቸውና ለጎረቤቶቻቸው ታላቅ ምሳ ግብዣን አደረጉ። እነርሱ ሁሉ በልተው ጠጥተው በጠገቡ ጊዜ እነርሱንም ሕፃኑንም መረቋቸው። ጻድቁ አባታችን አቡነ ሀብተ ማርያም ተወለዱ። አስተውል እግዚአብሔር ሰዎች፣ ተወለዱ። ሕፃኑም ታዲያ 40 ቀን በሆነው ጊዜ እንደ ሕጉና እንደ ሥርዓቱ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ ባጠመቀው ጊዜ ስሙን ሀብተ ማርያም ብሎ ሰይሞ ለክርስትና አባቱ ሰጠው። ሕፃኑም ጥቂት ባደገ ጊዜ ታዲያ በቤተ ክርስቲያን ውስጥ እግዚኦ መሐረነ ክርስቶስ ሲሉ ሰምቶ ሕፃኑ አቡነ ሀብተ ማርያም በልቡ ይቺ ጸሎት መልካም ናት፣ እኔ መርጫታለሁ። በዚህ ዓለም ስህተትን አስቦ ከመስራት በሚመጣውም ዓለም ከገሃነም እንደምንድንባት አውቃለሁ አለ። አስተውል እግዚአብሔር ቤተሰቦች፣ እግዚኦ መሐረነ ክርስቶስ የምትለዋ ጸሎት ታላቅ ጸሎት እንደሆነች ጻድቁ አባታችን አቡነ ሀብተ ማርያም መስክሮልናል። ስለዚህ በእውነት ይህችን ጸሎት ስትወጡም ስትገቡ በማንኛውም ሁኔታ ውስጥ ስትሆኑ እግዚኦ መሐረነ ክርስቶስ የምትለዋን ጸሎት ሁላችሁም ጸልዩ። ብዙ ፈተናዎችን ታልፉባታላችሁ። ብዙ አይታለፍም አይሻገሩም የተባሉትን ነገሮች ሁሉ ታልፋላችሁ፣ ትሻገራላችሁ። ይህችን ጸሎት ብቻ ጸልያችሁ ማለት ነው። አስተውሉ። ጻድቁ አባታችን አቡነ ሀብተ ማርያም ገና በልጅነት ዕድሜው ነው ይህችን ጸሎት ሲሰማ፣ ይህቺ ጸሎት መልካም ናት፣ እኔ መርጫታለሁ፣ በዚህ ዓለም ስህተትን አስቦ ከመስራት በሚመጣውም ዓለም ደግሞ ከገሃነም እንደምንድንባት አውቃለሁና ያለው። አስተውሉ። ይህንንም ብሎ ታዲያ የሚሰራውን ሁሉ ማንም ሳያውቅበት ይህንን ጸሎት ከማዘውተር ጋር ሌሊቱን ሁሉ በመስገድ ይጸልይ ነበረ። ይህችን ጸሎት እየደጋገመ ይጸልያት ነበረ። ዛሬም እኛ ብዙ ጊዜ ጊዜ አግኝተን ሰባቱንም የጸሎት ሰዓታት ማድረስ እንኳን ባንችል፣ ፈተና በሚያጋጥመን ሰዓት ሁሉ፣ በድንጋጤያችን ጊዜ ሁሉ፣ ጭንቀት በሚሰማን ጊዜ ሁሉ ይህችን ጸሎት እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን እያለን ልንጸልይ ያስፈልጋል። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ማረን ብለህ ልንጸልይ ያስፈልጋል ወገኖቼ። ይህንን ጸሎት እናዘውትር ሁላችንም። ጻድቁ አባታችን አቡነ ሀብተ ማርያም ይህቺ ጸሎት ታላቅ ጸሎት እንደሆነች ነግሮናልና በዚህ ዓለም ስህተትን ከመስራት እንደምትጠብቀን በወዲያኛውም ዓለም ደግሞ ከገሃነመ እሳት እንደምንድንባት በዚህ ጸሎት አስተምሮናልና ይህችን ጸሎት ደግመን ደጋግመን እንጸልያት ወገኖቼ። ይህንን እያለ ከመስገድ ጋራ ጻድቁ አባታችን አቡነ ሀብተ ማርያም ይህንን ጸሎት ያዘወትር ነበረ። ከዚህ በኋላ ታዲያ አባቱ የበጎች ጠባቂ ያደረገው። በአንዲት ዕለትም ታዲያ በጎቹን እየጠበቀ ሳለ ብዙ የበግ ጠባቂዎች እሸት ተሸክመው መጥተው ና እንብላ አሉት። እርሱ ግን ከወዴት እንዳመጣችሁት የማላውቀውን አልበላም አላቸው። እነርሱም በቁጣ ዓይን ተመልክተው ተጠቃቀሱበት። እሸቱንም በልተው ከጨረሱ በኋላ የከበረ ሕፃን አቡነ ሀብተ ማርያምም ታላቅ ዝናብ ስለመጣ ወደ የቤታችን እንመለስ፣ ከዚህ የምንጠለልበትና የምንጠጋበት ቤት ወይም ዋሻ የለምና ወደ ቤታችን አሁኑኑ እንግባ፣ ታላቅ ዝናብ መጥቷል አላቸው። ይህንን በሚነግራቸው ጊዜ እርስ በርሳቸው ተዘባበቱበት። እኛ የማናውቀውን እኛ የማናየውን አንተ የሚያይ ሌላ ዓይን አለህን? በሰማይ ፊት ምንም ደመና ሳይኖር ሀገሩን ብራ ሆኖ ሲታይ ሳለ እንዴት ይዘንባል ትላለህ አሉት። እርሱ ተው እንሂድ አላቸው። እኔ የማያውቀውን እናንተ አታውቁም፣ ነገር ግን ብንሄድ ይሻላል፣ ተው እንሂድ አላቸው። ወደ ቤታችሁ ግቡ አላቸው። እረኞቹም አንሰማህም፣ ሂድ አንተ ከፈለክ፣ እኛ ግን ብራ ሆኖ ሳለ ዝናብ ይዘንባል ብለን በጎቻችንን ይዘን አንገባም አሉት። በዚህ ጊዜ ፈጥኖ ተነስቶ በጎቹን እያስሮጠ ወደ ቤቱ ገባ። ወደ ቤቱም በገባ ጊዜ ታዲያ ታላቅ ዝናብ መጣ፣ ነፋሳትም ነፈሱ፣ መብረቆችም ተበለጨለጩ፣ ነጎድጓድም ተሰማ፣ ደመናትም ተነዋወጹ። ይህ ሁሉ በላያቸው ላይ ሲወርድ መሸሸጊያ አላገኙም ነበረ። ቀድሞ ጻድቁ አባታችን አቡነ ሀብተ ማርያም ሲነግራቸው አልሰማ ያሉት እረኞች አሁን የሚጠለሉበት ቦታ መሸሸጊያ ቦታ አላገኙም ነበረ። አስተውሉ። ያ ሁሉ በላያቸው ላይ ወረደባቸው። ከጥቂት ቀኖች በኋላም ደግሞ አሁንም አንድ ተአምር ተከናወነ። ምንድነው የተከናወነው ተአምር ስንል ታዲያ ከጥቂት ቀኖች በኋላ በጎቹን እየጠበቀ ሳለ ብዙ የበግ እረኞችም አብረውት ነበሩ። አንድ የበግ ጠባቂ ታዲያ መጥቶ የጻድቁ አባታችን የአቡነ ሀብተ ማርያምን በትር ነጠቀውና ሄደ። ብላቴናው ጻድቁ አባታችን አቡነ ሀብተ ማርያምም ታዲያ በትሬን ስለምን ትቀማኛለህ አለው። እረኛውም ታዲያ በትዕቢት ቃል በጉልበቴ ነጥቄሃለሁ፣ ምን ታመጣለህ አለው። በዚህ ጊዜ ጻድቁ አባታችን እኔ ኃይል የለኝም፣ ነገር ግን በጎቼን የምጠብቅበትን በትሬን እንዳትወስድብኝ በሕያው እግዚአብሔር ስም እጠይቅሃለሁ አለው። ያም የበግ ጠባቂ እምቢ አልኩ አልሰጥም፣ ምን ታመጣለህ? በጉልበቴ ወስጄብሃለሁ አለ። በዚህ ጊዜ ጻድቁ አባታችን አቡነ ሀብተ ማርያም አሁንም በድጋሜ አንድ ጊዜ በፈጣሪ ስም ጠይቄሃለሁ፣ ለምኜሃለሁ፣ ከእንግዲህ ወዲህ ግን ደግሜ አልለምንህም። በአንተ ላይ የሚደረገውን ራስህ ታውቃለህ። ይህንን ተናግሮ ዝም አለ ጻድቁ አባታችን አቡነ ሀብተ ማርያም። አስተውል እግዚአብሔር ቤተሰቦች፣ መጀመሪያ እንዲጠይቀው ተማጸነ። ነገር ግን አልስጥህም አለ በጉልበቱ ተመክቶ። ምን ታመጣለህ አለው። አሁንም ጠየቀው፣ በእግዚአብሔር ስም ለመነው፣ እምቢ አለ። ከዚህ በኋላ እኔ ደግሜ በእግዚአብሔር ስም አልጠይቅህም፣ በአንተ ላይ የሚደረገውን ሁሉ ታየዋለህ፣ ታውቀዋለህ ብሎ ዝም አለ። በዚያን ጊዜ ዝም በሚልበት ሰዓት ላይ ያ የበግ ጠባቂ በአየር ውስጥ ተዘግዝቆ ተሰቀለ። የእግዚአብሔር አገልጋይ ሀብተ ማርያም ሆይ ማረኝ እያለ ይጮህ ጀመረ። የልዑል እግዚአብሔርን ስም አቃሏልና ተሰቅሎ ዋለ። ምክንያቱም በእግዚአብሔር ስም ነበረ ጻድቁ አባታችን አቡነ ሀብተ ማርያም ሲጠይቀው ሲለምነው የነበረው። እኔ ጉልበት የለኝም፣ ኃይል የለኝም፣ በእግዚአብሔር ስም ይዤሃለሁ በትሬን መልስልኝ ቢለው አይ አልሰጥህም በማለቱ የእግዚአብሔርን ስም በማቃለሉ ቀኑን ሙሉ ተሰቅሎ ዋለ። አስተውሉ። ተዘግዝቆ በአየር ላይ ተሰቅሎ ዋለ። ይህንን ድንቅ ተአምር፣ ይህ ድንቅ ተአምር ተከናወነ። አስተውሉ። ተዘግዝቆ ተሰቅሎ ዋለ። እረኞች ታዲያ ሁሉም አይተው አደነቁ። ጻድቁ አባታችንንም ፈሩት። ይህንን ሰነፍ ማርልን አሉት። እግዚአብሔር ያደረገልህን ኃይል አይተናልና አሁንም ስለ እመቤታችን ስለ ድንግል ማርያም ብለህ ይቅር በለው ብለው ጻድቁ አባታችን አቡነ ሀብተ ማርያምን ይማጸኑት ዘንድ ጀመሩ። በዚህ ጊዜ ታዲያ ጻድቁ አባታችን በውኑ ነው የሰቀልኩት ነውን የሚመስላችሁ አላቸው። በእግዚአብሔር ስም ጠየቅኩት እንጂ የኃይሉን ጽናት በላዩ ላይ ሊገልጥ እርሱ እግዚአብሔር ሰቀለው እንጂ እኔ ያደረግኩት ይመስላችኋልን አላቸው። ያስተውሉ። እኔ አይደለሁም ይህንን ያደረግኩት፣ የኃይሉን ጽናት በላዩ ላይ ሊገልጥ እርሱ እግዚአብሔር ነው ይህንን ያደረገው። እኔ አይደለሁም ይህንን ያደረግኩትኝ። እኔ በእግዚአብሔር ስም ጠየቅኩት፣ ለመንኩት፣ እምቢ አለ። ስለዚህ የእግዚአብሔርን ስም አቃሏልና የእግዚአብሔርን ስም የኃይሉን ጽናት በላዩ ላይ ሊገልጥ እርሱ ይህንን አደረገ፣ ሰቀለው። አሁን እርሱ ከፈቀደ ያውርደው፣ እርሱ መሐሪና ይቅር ባይ ነውና ብሎ ጻድቁ አባታችን አቡነ ሀብተ ማርያም ተናገረ። ይህንን ሲናገር ታዲያ አዎ እርሱ መሐሪ ይቅር ባይ ነውና እርሱ ከፈቀደ ያውርደው ብሎ ሲናገር፣ ይህንን ሲናገር በእግሩ ወርዶ ቆመ። ይህንን በተናገረ ጊዜ ወርዶ በእግሩ ቆመ። ወደ እርሱ መጥቶ ለጻድቁ አባታችን ለአቡነ ሀብተ ማርያም ሰገደ። በእውነት ክብር ለአምላካችን። አስተውሉ እግዚአብሔር ቤተሰቦች፣ የእግዚአብሔርን ድንቅ ተአምር ተመልከቱ። በጻድቁ አባታችን በአቡነ ሀብተ ማርያም አድሮ የሚያደርገውን ተመልከቱ። እኛ የእግዚአብሔርን ቃል መስማት ብቻ ሳይሆን ሰምተን ልንመለስበት ያስፈልጋል ወገኖቼ። ያ የበግ ጠባቂ በእግዚአብሔር ስም ቢለመን እምቢ ስላለ፣ የእግዚአብሔርን ስም ስላቃለለ ቀኑን ሙሉ በአየር ላይ ተዘግዝቆ ዋለ፣ ቅጣቱን ተቀበለ። ዛሬ እኛ ስንቶቻችን የእግዚአብሔርን ስም መቀለጃ አድርገን ይሆን? ስንቶቻችን በእግዚአብሔር ስም ስንጠየቅ ስንለመን እሺ ብለን ይሆን? ወገኖቼ ስንቶቻችን ለእግዚአብሔር ስም ተገዢዎች ነን? አስተውሉ። ስንቶቻችንን ይህንን የምናደርገው? ስለዚህ የምንሰማውን ሁሉ ወደ ራሳችን ሕይወት መልሰን እኔስ ብለን ራሳችን ልንጠይቅ ያስፈልጋል። ከታሪኮች ሁሉ ልንማር ያስፈልጋል ወገኖቼ። ይህ ድንቅ ታምር በዚያ ተከናወነ። በዚህም አላበቃም። የጻድቁ አባታችን የአቡነ ሀብተ ማርያም ታሪካቸው ከረዥም ዘመናት በኋላ ታዲያ ስሟ እለ አድባር ወደምትባል ገዳም ሄዶ ከዚያም የምንኩስናን ስርዓትና ሕግ በአበምኔቱ በአባ መልከ ጼዴቅ እጅ ተቀበለ። አስተውሉ። ከዚያም ታዲያ ቅዱሳን መነኮሳት ወደሚኖሩበት ቦታ ሄዶ ታላቅ ተጋድሎን ጀመረ። እርሱም ታዲያ በባሕር መካከል በመቆም የዳዊትን መዝሙር ሁሉንም ያነባል። በባሕር ውስጥም ሰጥሞ ግንባሩ አሸዋ እስኪነካው ድረስ 500 ጊዜ ይሰግዳል። በባሕር ውስጥ ሆኖ ይህንን ተጋድሎ ተጋድሏል። ከሰንበት ቀኖች በቀር እህል አይቀምስም ነበረ። ከዚህም በኋላ እህልን ትቶ እንደ ዋልያዎች የዱር ቅጠል የሚመገብ ሆነ። 40 40፣ 80 80 ቀን የሚጾምበት ጊዜ አለ። በባሕር ውስጥም ታዲያ በሌሊት ቆሞ በማደር በቀንም አራቱን ወንጌላት ያነባል። ሌሎች መጽሐፍትንም በእንዲህ ያለ ሥራ ብዙ ዘመናትን ኖረ። ጻድቁ አባታችን አቡነ ሀብተ ማርያም ይህንን ሁሉ ተጋድሎ ይጋደል ዘንድ ጀመረ። ብዙ ተጋድሎና ድካምንም ባስረዘመ ጊዜ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ተገልጦ መጣ። ከእርሱ ጋርም ታዲያ የመላእክት አለቆች የከበሩ ሚካኤልና ገብርኤል የመላእክት ማኅበርም ሁሉ በዙሪያው ሆነው እያመሰገኑት ነበረ። ወዳጄ ሀብተ ማርያም ሰላም ላንተ ይሁን አለው። በዚያንም ጊዜ ከግርማው የተነሳ ወድቆ እንደ በድን ሆነ። ጌታችንም በከበሩ እጆቹ አንስቶ እፍ አለበትና ጽና፣ ኃይልህን ላድሳት እንጂ ላጠፋ አልመጣሁምና ተጋድሎህና ድካምህ ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ አለው። አስተውሉ እግዚአብሔር ቤተሰቦች።
ይህን መልካም ዜና ነገረው። እነሆ እኔ በጎ ዋጋህን በዚህ ዓለም በሚመጣውም ዓለም እከፍልሃለሁ። የማቴዎስንና የማርቆስን ወንጌል በምታነብ ጊዜ በተራራዎችና በዋሻዎች በፉሩክታ ተሰውረው ወደሚኖሩ እንዳንተ ካሉ ቅዱሳን ጋር ለመገናኘት በላዩ ተቀምጠ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የምትበርበት የብርሃን ሰረገላ ሰጠሁህ አለው። ሉቃስና ዮሐንስ የጻፉትን ወንጌል ባነበብክ ጊዜ ሥጋዬንና ደሜን በዚያ ትቀበል ዘንድ በላዩ ተቀምጠ ወደ ኢየሩሳሌም የምትሄድበት የእሳት ሰረገላ ሰጠሁህ አለው። አስተውሉ እግዚአብሔር ቤተሰቦች፣ ይህንን ታላቅ ምስራች ለጻድቁ አባታችን ለአቡነ ሀብተ ማርያም ነገረው። ከብዙ ዘመናትና ከብዙ ተጋድሎ በኋላ የሚሞትበት የሚያርፍበት ጊዜ ሲደርስ ታዲያ ለሞቱ ምክንያት የሚሆን ቸነፈር ያዘው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ወዳጄ ሀብተ ማርያም ሰላም ለአንተ ይሁን፣ ዛሬ ግን የመጣሁት ከድካም ወደ እረፍት ልወስድህ ነው። እነሆ ሰባት አክሊላትን አዘጋጅቼልሃለሁ። አንዱ ስለ ድንግልና፣ ሁለተኛው ዓለምንና በውስጡ ያለውን ሁሉ ትተህ በመውጣት፣ ሦስተኛው ደግሞ ፍጹም ስለሆነው ምንኩስና፣ አራተኛው አራቱን ወንጌሎች አዘውትረህ የምታነብ በመሆን፣ አምስተኛው ደግሞ ስለ እኔ ፍቅር መራብና መጠማትን ስለታገስክ፣ ስድስተኛው በልብ ቂምና በቀልን ባለማሳደር፣ ሰባተኛው ስለ ንጹሕ ክህነትና ስለምታሳርገው ያማረ የተወደደ ዕጣንና መሥዋዕት ይህንን ሰጠሁህ አለው። አስተውሉ። ሰባቱ አክሊላትም ለእያንዳንዳቸው 15 15 ኅብር አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ ሀብተ ማርያም ሰባት አክሊላትን ሰጥቶታል። አስተውሉ። ከዚያም በኋላ ታዲያ መታሰቢያህን ካደረጉና በጸሎትህ ከተማጸኑ ጋራ የምትገባበትን ቤት በውስጧ 500 የወርቅ አምዶች የተተከሉባትን ሰጠሁህ አለው። ደግሞም የእሳት መስቀልን፣ የወርቅ ጫማን፣ የብርሃን ልብስን፣ ስውር የሆነ መናን እሰጥሃለሁ አለው። አስተውሉ እግዚአብሔር ቤተሰቦች፣ መድኃኒታችን ይህንን ቃል ኪዳን ሲሰጠው በየነገዳቸው በየስርዓታቸው 99 የመላእክት ሰራዊት መጥተው ወዳጃችን ሰላም ላንተ ይሁን፣ ዛሬስ ከፀሐይ ሰባት እጅ ወደምታበራ ሀገራችን በዝማሬና በማህሌት አብረን ልንወስድህ መጣን አሉት። አባታችን አቡነ ሀብተ ማርያምም በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ሆነ፣ የሰው ነፃነቱ ሊሰጠው አለ። አስተውሉ እግዚአብሔር ቤተሰቦች፣ ይህንንም በተናገረ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስትነቱ ተገልጦ ታየውና የመጥምቁ ዮሐንስን ሀገር ተጠጋግታ ያለች ከፀሐይ ሰባት እጅ የምታበራ ሀገርን እሰጥ ዘንድ በራሴ ማልኩልህ አለው። መታሰቢያህን የሚያደርገውን በስምህ ለቤተ ክርስቲያን መባ የሚሰጠውን ስምህን የጠራውን ወደዚች ሀገር አገባዋለሁ አለ። አራቱን ወንጌሎች እያነበብክ ስለኖርክ የእያንዳንዲቱን ቃል ፍሬዋን አንዳንድ ሺህ ያደረግኩልህ። ይኸውም ከአንተ በኋላ ለሚመጡ ልጆች መጽሐፈ ገድልህን ለሚያነቡና በእምነት ለሚሰሙ የገድልህን መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩ ይህንን ቃል ኪዳን ሰጥቼሃለሁ አለው። ጻድቁ አባታችን አቡነ ሀብተ ማርያም ለእርሳቸው ብቻ አይደለም ቃል ኪዳንን የተቀበሉት፣ ለእኛ ለኃጥአኖችም ጭምር ገድላቸውን ብንሰማ ብናሰማ ብንጽፍ ብናስጽፍ እንደምንማር ይህንን ቃል ኪዳን ተቀብለዋል። ከዚህም በኋላ ታዲያ ከፍቅሩ ጣዕም ብዛት የተነሳ ነፍሱ ከሥጋው ተለየች። ጌታችንም ታዲያ ተቀብሎ ከእርሱ ጋር አሳረጋት። በመላእክትም ጉባኤ ብዙ ምስጋና ተደረገ። በዛሬዋ ዕለት ኅዳር 26 ቀን ጻድቁ አባታችን አቡነ ሀብተ ማርያም ያረፉበት የዕረፍታቸው መታሰቢያ ዕለት ነው። ይህንን ታላቅ ክብረ በዓል ነው የምናከብረው። ይህንን ደግሞ አሁን የተማማርነውን አስተምሮ ከየት ነው የምናገኘው፣ ምንጩ የት ነው ብላችሁ የምትጠይቁ ሰዎች ካላችሁ መጽሐፈ ስንክሳር ኅዳር 26 ቀን ላይ በግልጽ በስፋት ተመዝግቦ እናገኛለን ማለት ነው። ያንን አንብባችሁ መረዳት ትችላላችሁ። ይህን የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ካለማወቅ የተነሳ እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
የሰማነውን በእዝነ ልቦናችን ያሳድርብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።